ይስጥልኝ፣ እንደምን ውላችኋል። ምህረት ደጀኔ ነኝ። የዕለቱን የአዲስ ዘይቤ ዜናዎች እነሆ። የሙለር ሪል ስቴት ባለቤት አቶ ሙሉጌታ አስረስ እና ብርጋዴር ጄኔራል አብርሃም መውጫ ዛሬ በፌዴራል አራዳ የመጀመሪያ ደረጃ ፍርድ ቤት ቀርበዋል። የፌዴራል ፖሊስ በዚህ መዝገብ የተካተቱ ተጠርጣሪዎች ለህወሓት ቡድን ድጋፍ ለማድረግ ከ81 ሚሊዮን ብር በላይ በአንበሳ ባንክ በኩል ሲያዘዋውሩ እንደነበር መረጃ ማግኘቱን በችሎት የቀረበው መርማሪ ፖሊስ አስረድቷል። በጉዳዩ ላይ ተጨማሪ ምርመራዎችን ለማካሄድ የጊዜ ቀጠሮ ለመጠየቅ ነው ዛሬ ረፋድ ላይ ተጠርጣሪዎቹን በችሎት ያቀረበው። የተከዜ ኃይል ማመንጫ ጉዳት አልደረሰበትም ተባለ። የተከዜ ኃይል ማመንጫ ጣቢያ ስራ አስኪያጅ ኢንጂነር ከማል አህመድ ሰሞኑን ማመንጫው በአውሮፕላን ጥቃት ደርሶበታል እየተባለ ሲናፈስ የነበረው መረጃ ሀሰት መሆኑንና ሙሉ በሙሉ አገልግሎት እየሰጠ መሆኑን ዛሬ ለጋዜጠኞች ይፋ አድርገዋል። ሆኖም 300 ሜጋዋት የማመንጨት አቅም ያለው ጣቢያው ህወሓት ከጥቅምት 24 2013 ዓ.ም በኋላ የተከዜ የኃይል ማመንጫ የሚያመነጨውን ኃይል ወደ ብሔራዊ ቋት እንዳይጓዝ በማድረግ ለትግራይ ክልል ብቻ እንዳይገለግል ለማድረግ በክልሉ የሚገኙ ከፍተኛ የኃይል ማስተላለፊያ መስመሮች ላይ ጉዳት ማድረሱንም ስራ አስኪያጁ ይፋ አድርገዋል። በ2 ሳምንታት ብቻ የ40 ሰው ህይወት በትራፊክ አደጋ አልፏል። ከህዳር 16 እስከ ህዳር 30 2013 ዓ.ም ባሉት 2 ሳምንታት ጊዜ ውስጥ ብቻ 59 የትራፊክ አደጋ መከሰቱን የአማራ ክልል ፖሊስ ኮሚሽን ለአዲስ ዘይቤ ገልጸዋል። ከዚህም ውስጥ 40 ሰዎች ህይወት ያለፈ ሲሆን 25 ከባድ የአካል ጉዳትና 19 የቀላል የአካል ጉዳት ደርሷል። አዲስ ዘይቤ ባገኘችው መረጃ መሰረትም 64% የሚሆኑት በክልሉ የሚደርሱ የትራፊክ አደጋ መንስኤዎች በፍጥነት ማሽከርከርና ለእግረኛና ለተሽከርካሪ ቅድሚያ አለመስጠት ናቸው። በደረሰው አደጋ ከሰው ጉዳት በተጨማሪ የወደመ ንብረት ግምትም 711,500 እና ከዚያ በላይ መሆኑን ኮሚሽኑ ለአዲስ ዘይቤ አብራርተዋል። ዜናውን ያደረሰን የባህር ዳር ሪፖርተራችን ገዛኸኝ በርሄ ነው። የትግራይ ክልል የአየር መስመር ለአገልግሎት ክፍት ሆነ። በሰሜን ኢትዮጵያ ትግራይ ክልል ከጥቅምት 24 ጀምሮ በነበረው ጦርነት ምክንያት ተዘግቶ የነበረው የአየር ክልል ከዛሬ ታህሳስ 5 2013 ዓ.ም ከቀኑ 8 ሰዓት ጀምሮ ክፍት መሆኑን የኢትዮጵያ ሲቪል አቪዬሽን አስታውቋል። በሰሜን የኢትዮጵያ አየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች ለአገልግሎት ክፍት መሆናቸውን ተከትሎ አገልግሎት መስጠት የሚችሉ ኤርፖርቶች በረራ ማስተናገድ የሚችሉ መሆኑን ኢትዮጵያ ሲቪል አቪዬሽን ይፋ አድርጓል። የገቢዎች ሚኒስቴር በህዳር ወር ብቻ 19.2 ቢሊዮን ብር ገቢ ሰበሰበ። የገቢዎች ሚኒስቴር በያዝነው በጀት ዓመት በተጠናቀቀው የህዳር ወር ብቻ ከሀገር ውስጥ ገቢ፣ ከውጭ ንግድ ቀረጥና ታክስ እንዲሁም ከሎተሪ ሽያጭ 19 ቢሊዮን 224 ሚሊዮን 974 ሺ 139 ብር ገቢ ሰበሰበ። ከአጠቃላይ ገቢው 9.8 ቢሊዮን ብሩ ከሀገር ውስጥ ገቢ የተሰበሰበ ሲሆን 9.3 ቢሊዮን ብር ደግሞ ከውጭ ንግድ ቀረጥና ታክስ የተሰበሰበ ነው። ቀሪው ከሎተሪ ሽያጭ መገኘቱን የገቢዎች ሚኒስቴር አስታውቋል። በያዝነው በጀት ዓመት ከሐምሌ እስከ ህዳር ወር ባሉት 5 ወራት ብቻ 126 ቢሊዮን 835 ሚሊዮን 480 ሺ ብር በላይ መሰብሰብ መቻሉን ሚኒስቴሩ አስታውቋል። በበጀት ዓመቱ ማገባደጃ ላይም ሚኒስቴር መስሪያ ቤቱ በአጠቃላይ 290 ቢሊዮን ብር ለመሰብሰብ አቅዶ እየሰራ መሆኑን አክሎ ገልጿል። የአማራ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ እንደማይቀየር ተገለጸ። አሁን በስራ ላይ ያለው የአማራ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ ለመቀየር ምንም አይነት ተጨባጭ ስራዎች እንዳልተጀመሩ ስማቸውን መጥቀስ ያልፈለጉ የክልሉ ከፍተኛ አመራር ለአዲስ ዘይቤ ገልጸዋል። በማህበራዊ ሚዲያ ተያያዥነት ያላቸው ወሬዎች ሲሰራጩ ቢቆዩም ለጉዳዩ ቅርብ የሆኑት አመራር የሰንደቅ ዓላማ ለውጥ የህዝብም የአመራሩም ጥያቄ መሆኑን ጠቅሰው ይሁንና ለውጡን ለማለፍ የተለያዩ ሂደቶችን ማለፍ እንዳለበት ለአዲስ ዘይቤ አስረድተዋል። በተጨማሪም በህገ መንግስትና በሰንደቅ ዓላማ ማሻሻል ዙሪያ ጥያቄዎች ቢነሱም ጉዳዩ በምክር ቤት ደረጃ ለውይይት አለመቅረቡን አዲስ ዘይቤ በክልሉ ምክር ቤት ባደረገችው ማጣራት ለማወቅ ችላለች። ሆኖም እንደ ኃላፊው ገለጻ ሰንደቅ ዓላማውን የመቀየር ሀሳቡ እና ፍላጎቱን በክልሉ አመራር ዘንድ ከፍተኛ እንደሆነ ተናግረዋል። ዜናውን ያደረሰን የአዲስ ዘይቤ ባህር ዳር ሪፖርተራችን ገዛኸኝ በርሄ ነው። ዕለታዊ የአዲስ ዘይቤ ዜናዎቻችን እነዚህ ነበሩ። ሳምንታዊ ትንታኔዎችን ዘወትር ቅዳሜ እንዲሁም በየዕለቱ የተዘጋጁ የሚቀርቡ የአዲስ ዘይቤ ፕሮግራሞችን የዩቲዩብ ቻናላችንን subscribe በማድረግ መከታተል ትችላላችሁ። መልካም አዳር።